ጤና ይስጥልኝ፣ ተስፍሽ ነኝ ከ TST App። በጣም bad news ይዤላችሁ ነው የመጣሁት። ያው በጣም መጥፎ ዜና ነው። ይህንን ዜና ከ social media ዎች ላይ አግኝቼ ምናልባት እነዚህን ዜናዎች ያላያችሁ ብትኖሩ ዜናው ይጠቅማችኋል ብዬ ሳይሆን ምናልባት መጨረሻ ላይ የምናገረው ነገር ቤተሰብ ካላችሁ ለቤተሰቦቻችሁ፣ ወንድም እህት ካላችሁ ለየቤተሰቦቻችሁ የምታስተላልፉት ነገር ይጠቅማችኋል ብዬ ስላሰብኩ ነው። ምንድን ነው እዚህ በምስሉ ላይ የምትመለከቱት በሱሉልታ ከተማ የደረሰ የትራፊክ አደጋ ነው። ይህ አደጋ እንግዲህ ዛሬ ማለዳ ላይ 12 ሰዓት ከ30 ደቂቃ ላይ የተፈጠረ አደጋ ነው። በአደጋው በግምት ስድስት ሰዎች የሚሆን ህይወት አልፏል። እንግዲህ አሁን ይሄ ግምት ነው። ምናልባት አደጋው በጣም ከፍተኛ ስለሆነ ወደ በኋላ ላይ የሞቱት ሰዎች ቁጥር የሚጨምር ይመስለኛል። ምክንያቱም ይህንን ከወጣ አሁን እኔ ይህንን ዜና ሳቀርብላችሁ ከ2 ደቂቃ ባልዘለለ መልኩ ነው ዜናውን አግኝቼ የማወጣላችሁ። ዜናውን ደግሞ የዘገበው የፋና ብሮድካስቲንግ ኮርፖሬሽን ነውና ምንድን ነው፣ አዲስ አበባ መጋቢት 24 2011 በሱሉልታ ከተማ በደረሰ የትራፊክ አደጋ በትንሹ የስድስት ሰዎች ህይወት አልፏል ይላል ፋና ብሮድካስቲንግ በዛሬ ዜናው ላይ ማለት ነው። የትራፊክ አደጋው ዛሬ የደረሰው ከጠዋቱ 12 ሰዓት ከ30 ደቂቃ ላይ ሲሆን የሱሉልታ ከተማ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትም አደጋው መድረሱን አረጋግጦ ለሚዲያዎች አሳውቋል ማለት ነው። ያው የትራፊክ አደጋው የደረሰው ከጫንጮ ከተማ ሰዎችን አሳፍሮ ወደ አዲስ አበባ ሲጓዝ የነበረ 88 ቁጥር አንበሳ የከተማ አውቶቡስና ከአዲስ አበባ ወደ ጫንጮ ሲጓዝ የነበረ ተሳቢ የጭነት ተሽከርካሪ ጋራ በመጋጨቱ ነው ማለት ነው። ይህ እንግዲህ የምትመለከቱት የአንበሳ አውቶቡስ ባስ ሲሆን ሌላኛው ደግሞ የጭነት መኪና ማለት ነው። እዚህ ጋር የምትመለከቱት ነጩ የጭነት መኪና ተጋጭተው ነው ማለት ነው። እስካሁን ባለው መረጃ መሰረት በትራፊክ አደጋው በትንሹ የስድስት ሰዎች ህይወት አልፏል። በጣም ነው የሚያሳዝነው፣ እጅግ በጣም። እንግዲህ ይህንን የሚያሳወቀው የሱሉልታ ከተማ የፖሊስ መምሪያ ነው ማለት ነው። በዚህ በትራፊክ አደጋ ባጋጠመ ምክንያት ወይንም ደግሞ የደረሰበት አደጋ ምን እንደሆነ ፖሊስ በማጣራት ላይ ነው። ይሄ እንግዲህ በጣም በጣም የሚያሳዝነውና እየሆነብን ያለነው ነገር በጣም የሚያስፈራ ነገር ነው። ከአንድ ወር በፊት ልክ እንደዚሁ በጣም ተከታታይ የመኪና አደጋዎች ተከስተው ነበረ። በአርባ ምንጭ የትራፊክ አደጋ ደርሶ አምስት ሰዎች መሞታቸውን በሌላ ዜና ላይ ዘግበን ነበር። ምናልባት የምታስታውሱ ሰዎች ትዝ ይላችኋል። እንደገና ከደብረ ታቦር ወደ አዲስ አበባ ሲጓዝ የነበረ የትራንስፖርት ማመላለሻ ላይ ሁለት ተማሪዎች ህይወታቸው አልፎ ነበረ። በሌላ መልኩም ደግሞ የዩኒቨርሲቲ ሶስት ተማሪዎች ህይወታቸው ማለፉ የቅርብ ጊዜ ታሪክ ነው። ሌላኛው ደግሞ በኦሮሚያ ክልል ቦረና ዞን ልክ እንደዚሁ በትራፊክ አደጋ የ15 ሰዎች ህይወት አልፏል። እንግዲህ በጣም 3 ወር ባልሞላ ጊዜ ውስጥ የብዙ ሰዎች ቤት፣ የብዙ ሰዎች ህይወት፣ የብዙ ሰዎች ኑሮ፣ የብዙ ሰዎች መግባት መውጣት ተናግቷል ማለት ነው በትራፊክ አደጋ። በጣም እጅግ በጣም የሚያሳዝን ነው። እንግዲህ የትራፊክ አደጋ በርካታ መንስኤዎች ሊኖሩት ይችላሉ። ይሄ የታወቀ ነው። ከሹፍርና ጋራ፣ ከ license ወይንም የመንጃ ፈቃድ አወጣጥ ሂደት ጋራ፣ ከጥራት ጋራ፣ ከብዙ ነገር ጋራ፣ ከቴክኒክ ጋራ፣ የመኪናዎቹ አዲስነትና አሮጌነት፣ የመንገድ ሁኔታ፣ በጣም ብዙ ነገሮች ምክንያት ሊሆኑ ይችላሉ። ያው እንግዲህ በዘልማድ እሱ ያመጣውን እሱ ይመልሰው፣ መቼም እግዚአብሔር አያድርስ ነው ከምንለው ውጪ ማለት ነው። ይህ የኛ ልማዳዊ ንግግር ነው። በእርግጥ በሰለጠኑትም ዓለም ላይ የመኪና አደጋ ሊደርስ ይችላል። ተሽከርካሪ ነው፣ በሰው ነው የተሰራው። ነገር ግን እንደ አንድ ኢትዮጵያዊ፣ እንደ አንድ ንጹህ ኢትዮጵያዊ በብሔር፣ በፖለቲካ፣ በማይረቡ ነገሮች ከምንነታረክ ምናልባት በዚህ አቅጣጫ ላይ እኛም ከመንግስት ጋር ቆመን እኛም በግላችን ማድረግ የምንችለውን ሁሉ እያደረግን ግንዛቤን በመፍጠር ከምንም ከምንም በላይ ደግሞ ከምንም በላይ እያንዳንዳችን ራሳችንን ኢትዮጵያ ውስጥ ላሉ ቤተሰቦቻችሁ፣ ኢትዮጵያ ውስጥ ላሉ ልጆቻችሁ ሊሆን ይችላል፣ ኢትዮጵያ ውስጥ ላሉ ለእያንዳንዱ ሰዎች ግንዛቤን መንግስት በጣም ይሰራል። በትምህርት ቤቶች ግንዛቤን ለማስጨበጥ ብዙ ሲሰራ እኔ በነበርኩበት ከ10 ዓመት በፊት እንኳን አስታውሳለሁኝ። እኔ በማስተምርበት ትምህርት ቤት ማለዳ ላይ የግንዛቤ ስራ ይሰጥ ነበር። ግን እጅግ በጣም በጣም የሚያሳዝን ነው። ከጊዜ ወደ ጊዜ አደጋው እየጨመረ የአደጋው ቁጥር እየበዛ እንጂ እየቀነሰ እንኳን እየመጣ አይደለም። በዚህ ብዙ ቤተሰብ አልቅሷል። ብዙ ቤተሰብ ተጎድቷል። እጅግ በጣም ብዙ ቤተሰብ ብዙ ጉዳት እንደደረሰበት ይሰማኛል። ስለዚህ please ለቤተሰቦቻችን እኔ በግሌ ለቤተሰቤ በማስተላልፈው መልእክት፣ እኔ በግሌ ቤተሰቤ ላይ በምሰጠው ወይንም ደግሞ በምነግራቸው ነገር የተወሰነ ተጽዕኖ መፍጠር እችላለሁ ማለት ነው። ይሄንን የሚሰማ አንድ ሰው ስለተፈጠረው አደጋ ለቤተሰቡ ነግሮ በትራፊክ ዙሪያ ላይ ጥንቃቄ ማድረግ እንዲችል የተፈጠሩትን ነገር በቃ ነገ በእኔ ላይ እስቲ አሁን ይሄንን የምትሰሙ በእናንተ ቤተሰብ ላይ ቢሆን ምን ያህል ነው ህመሙ? ምን ያህል ነው? በጣም ትልልቅ page ያለን ሰዎች አለን። በጣም ትልልቅ YouTube channel ያለን ሰዎች አለን። የእውነት ብዙ ተጽዕኖ መፍጠር እንችላለን። በዚህ አይነት ነገር ላይ ከመንግስት ብቻ አይደለም መጠበቅ ያለብን። በዚህ አይነት ነገር ላይ ከተቋም ብቻ አይደለም መጠበቅ ያለብን። በግል ምንድን ነው ማድረግ ያለብን? ለምሳሌ እኔና አደጋ ካየሁ በኋላ በጣም ነው የደነገጥኩት። አልዋሻችሁም። ወደዛ አካባቢ የሚሄዱ ቤተሰቦች ስለነበሩኝ መጀመሪያ ደወልኩኝ። በቃ ሰላም መሆናቸውን ስሰማ ትንሽ አረፍኩኝ። Okay፣ የተፈጠረው ልክ በእኔ ቤተሰብ ብላችሁ አስቡ። ስለዚህ ምናልባት እንደ አንድ ኢትዮጵያዊ በቃ ትልቅም page ም ስለሆነ ብዙ subscriber ም ስላለው ብዙ ሰዎች ስለሚሰሙ ይሄን የምትሰሙ ሰዎች በዚች ደቂቃ ላይ ደውላችሁ በቤተሰቦቻችሁ ላይ ስራ መስራት ትችላላችሁ። ለቤተሰቦቻችሁ ስለ መኪና አደጋ ግንዛቤ መስጠት ትችላላችሁ። ውጭ ያላችሁ፣ ኢትዮጵያም ያላችሁ ይሄን ስትሰሙ ይኸውላችሁ አደጋ ሲደርስ ብቻ አይደለም፣ አደጋ ከመድረሱ በፊት የዚህ አይነት ግንዛቤዎችን ለቤተሰቦቻችን መስጠታችን፣ ለቤተሰቦቻችን ማድረጋችን ቤተሰቦቻችንንም ሌላውንም ከአደጋ እንጠብቃለን ብዬ አምናለሁ። ስለዚህ ምናልባት ይህንን የምትሰሙ ሰዎች ሌላ ቦታ ላይ post አድርጉት። መንግስት በራሱ ጮኋል። መንግስት በራሱ ህግ አውጥቷል። መንግስት በራሱ ይሄን ለማስከበር በጣም ብዙ ነገር አድርጓል። ነገር ግን ኢትዮጵያ ውስጥ ያለው የመኪና የቴክኒክ ሁኔታ፣ የመንገድ ሁኔታ፣ የመኪናዎቹ የእድሜ መጥገብ፣ ኢኮኖሚያችን፣ አብዛኛው ኢኮኖሚያችን፣ ይሄ አሁን የምንባላበት ፖለቲካችን፣ ብዙ ነገራችን በጣም ኋላ እንድንቀር አድርጎናል። በጣም በድሮ ነገር ብቻ እንድንመላለስ አድርጎናል። ይህም ሆኖ እኛ መማር አልቻልንም። ይህም ሆኖ እኛ ግን መለወጥ አልቻልንም። ስለዚህ በተፈጠረው አደጋ በጣም አዝኛለሁ። የተፈጠረው አደጋ ምናልባት የብዙ ሰዎችን ኑሮ እስካሁን እንግዲህ 6 ሰው ነው። ምናልባት ይህ ዜና ወደ ከሰዓት አካባቢ ላይ የሰዎቹ ቁጥር ይጨምራል። እዚህ ላይ የአካል ጉዳተኞች የሆኑ ሰዎች ይኖራሉ፣ ቤተሰብ አስተዳዳሪዎች ይኖራሉ፣ ህፃናት ይኖራሉ፣ እርጉዞች ይኖራሉ። በጣም የሚያሳዝን ነው። እንግዲህ አንዱ አደጋ ከአንዱ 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 ጋር ተያይዞ ማህበራዊም economically ም በጣም ብዙ ነገር ነው ሊጎዳ የሚችለው። ስለዚህ የዚህ አይነት page ም ያላችሁ ሰዎች እባካችሁ እንዲህ አይነት ነገሮችን በመዘገብ፣ እንዲህ አይነት ነገሮችን በማሳየት፣ እንዲህ አይነት ነገሮችን ለቤተሰቦቻችን እንዲደርሱ፣ ለምሳሌ ይህንን ቪዲዮ 10,000 ሰው የሚያየው ቢሆን ቢያንስ ለ10,000 ሰው እያንዳንዱ ለቤተሰቡ ደውሎ በቃ awareness ቢፈጥር፣ በመንገድ አጠቃቀም awareness ቢፈጥር፣ በትራንስፖርት አጠቃቀም awareness ወይንም ንቃት ቢፈጥር ትልቅ ለውጥ ልናመጣ እንችላለን ብዬ አምናለሁ። በቃ የተሰማኝን ስሜት ከአደጋው ጀርባ ምናልባት እችን ላስተላልፍ ብዬ ነው። Thank you so much ስለሰማችሁኝ። ያው ዜናውን ያቀረበው የፋና ብሮድካስቲንግ ኮርፖሬሽን ነው። እንደዚሁም ደግሞ የኢትዮጵያ ቴሌቪዥንም ዘግቦታል። የተለያዩ ዜናዎች በአሁኑ ሰዓት እየዘገቡት ይገኛሉ። ለሞቱት ሰዎች ነፍሳቸውን ይማርልን፣ ለቤተሰቦቻቸው ደግሞ መጽናናትን ይስጥልን። Please የሰማነውን ነገር ለሰዎች share እናድርግ። ሰዎችን more በዚህ ነገር ላይ awareness እንዲፈጥሩ እናድርግ። Thank you so much። ተስፍሽ ነኝ ከቴስቲያ።